እጅ የሌለው ስላለ ይመስለኛል ማለት ነው። ሁላችሁም በትምህርተ መስቀል እጃችሁን አመሳቅሉና የቅድስት ሥላሴን ስም እየጠራን መላ ሰውነታችን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ በአንድነቱ ምንታዌ፣ ሁለትነት ሦስትነት ርባዔ፣ አራትነት የሌለበት የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር መንፈስ ቅዱስ እንዳከበራቸው መጠን ለእነርሱም ክብርና ምስጋና ይድረሳቸው። ክቡር አባታችን መጋቤ ሐዲስ ቆሞስ አባ ታዲዮስ ጉለሌ የደብራችን ዋና አስተዳዳሪ፣ ቄሰ ገበዝ ብርሃኑ ኃይሌ፣ የክርስቶስ ቤተሰቦች፣ ምዕመናን፣ ምዕመናት፣ መዘምራን፣ ሕፃናትን ጭምር የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እስካሁኑ ሰዓት ድረስ የጠበቀን እግዚአብሔር በድጋሚ ስሙ ለዘላለም የተመሰገነ ይሁን። እንኳን ለእመቤታችን ለአማናዊት ጽዮን ክብረ በዓል በሰላም አደረሳችሁ አደረሰን። በእውነት እግዚአብሔር በቸርነቱ ጠብቆን ቸርነቱን ከእኛ ስላላራቀ በምሕረቱ ስለጎበኘን በረድኤቱ ስለጎበኘን በፍቅሩ አቅርቦን ከዚህ አድርሶናልና እኛ ደግሞ ያው ከኛ የሚጠበቀው እግዚአብሔር ማመስገን ስለሆነ ነቢዩ ዳዊት እግዚአብሔር ማመስገን መልካም ነው ብሎ እንደተናገረ ሁላችሁም እስቲ እልል ብላችሁ እግዚአብሔርን አመስግኑ። ወደ ትምህርቱ ከመሄዴ በፊት አንድ ሁለት ነገር እናገር። አንደኛ በስመ አብ ማለትን እንደ ልምድ እንዳታዩት። በስመ አብ ብሎ ማማተብን እንደምን እንዳታዩት፣ ልምድ ከሆነ ሊረሳ ስለሚችል ማለት ነው። እንደ ልምድ ብቻ እንደ ተራ ልምድ ብቻ እንዳታስቡት። አባ ጊዮርጊስ ዘጋስጫ ሲናገር ሰይጣንን በስመ አብ ብሎ ከማማተብ የሚበልጥ የሚያስፈራ ነገር የለም ይላል። ለሰይጣን የሚያስፈራ መሳሪያ ማለት በትምህርተ መስቀል ስም ማማተብ ነው። ሰይጣንን የሚቆርጠው የሚያሸንፈው አንድ ሰይፍ አለ። እርሱም በሥላሴ ስም ምን ማለት ነው? እና በየትኛውም ጊዜ በየትኛውም ሰዓት ለየትኛውም ስራ ቀላሉ ነገር እንዳትረሱ፣ ብዙ ነገር ስለሆነ ማለት ነው። አንደኛው እሱ ነው። ሌላኛው አጋጣሚ ካገኙ ልናገረው እና ወንድማችን ዲያቆን እንደተናገረው ያው መቼስ አሁን ያለንበት ጊዜ ለሚጠቀምበት ዘመኑ ጥሩ ነው፣ ለማይጠቀምበት ደግሞ ሰው የሚጠፋበት ዘመን ሆኗል። እና ሰው መልካም ነገር ከመከታተል ይልቅ የማይረባውን ነገር መከታተል ያስቀድማል። በጣም አይታችሁት ከሆነ እኔ በተለይ የማይገባኝ አንድ ነገር አለ። መጽሐፍ የሚለው ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይላል። ለቁጣ ግን ሰው ለመስማት የፈጠነ ለመናገርና ለቁጣ የዘገየ ይሁን ይላል። እየሆነ ያለው ነገር ግን በተገላቢጦሽ ነው። ሁሉም ሰው ሲሳደብ ነው የምታዩት። ሁሉም ሰው አንዳንድ ጊዜ ስድብ ተቀይሮ በረከት ሆኗል እንዴ ይላል። ከትንሽ ጀምሮ እስከ ትልቅ ድረስ ሲሳደብ ታገኙታላችሁ። እውነት ለመናገር እንደ ስድብ እግዚአብሔርን የሚያስጠላ ነገር ደግሞ የለም። ማለት በእግዚአብሔር ዘንድ የተጠላ ኃጢአት እንደ ስድብ የለም። በተለይ ሰዎችን መሳደብ በጣም የኃጢአት ኃጢአት። ለምን? ሰው የማን ሕንጻ ስለሆነ፣ የማን ሕንጻ ስለሆነ። ለምሳሌ ስለ ቃሉ ይቅርታ እንጂ ሰው ምን ብለው ይሳደቡታል? ሰውን አህያ ይሉታል አይደል? ሰውን የማን ምሳሌ ነው? ስለዚህ ሰውን አህያ ማለት የማን ምሳሌ መሳደብ ነው? አያችሁት? እንዴት አይነት በጣም አጸያፊ ኃጢአት እንደሆነ። እና ሰው ዝም ብሎ በአንድ ወቅት በገብረ ኪዳን ከሆነ ቦታ ላይ ተገናኝተን የኢትዮጵያ ሕዝብ ሲሰድቡለት ሰው ደስ ይለዋል ብሎ ነበር። እና ስድብ ሊያስደስተን አይገባም። እና ስድቡን ከምንከታተል ቁም ነገር የሚተላለፍባቸው ሚዲያዎች አሉ። በኩዌት እንኳን አንዱ የደብሩ እኔ ካሁን በፊትም ተናግሬ አላውቅም። ዛሬ ግን አክሊለ ስለተናገረው የአባታችን ሚዲያ ነው። ስንቶቻችሁ ይህን ሚዲያ ታውቁታላችሁ? ታውቁታላችሁ? ስንቶቻችሁ ታውቁታላችሁ? እሺ፣ የምታውቁት የአባታችን ሚዲያ ምን ይባላል? ምን ይባላል? ብዙዎቻችሁ አታውቁትም ማለት ነው። ዝም አላችሁ። በረሸት በሉ ሁላችሁ። ኧረ አይሰማም። በረሸት ስሙ ይከብዳል። ቀላል እኮ ነው። Subscribe ብታደርጉት ይቀላችሁ ነበር። እና አላደገም። የሚገርመው ነገር በእውነት ይሄን ማሳደግ ይጠበቅብን ነበር። ምክንያቱም አባቶች ወደፊት ካልመጡ፣ መምህራን ወደፊት ካልመጡ፣ የቤተ ክርስቲያን አባቶች፣ መሪዎች ሚዲያውን መቆጣጠር ካልቻሉ ነገ የሚመጣውን ተጽዕኖ መቋቋም የማይቻልበት ጊዜ ሊመጣ ይችላል እና እሱን በዛው አጋጣሚ ላሳስባችሁ ብዬ ነው። ከዛ በተጨማሪ ደግሞ ወደ ትምህርታችን ከመግባት በፊት አንዲት የባስልዮስ ቃል አለች። እሷ ብናገራት ደስ ይለኛል። ወይእዜሰ ኩሉ እዝን ርኅው ይስማዕ ቃለ እግዚአብሔር ወኢይጽገብ እምሰሚዖቱ ይላል። ወደ አማርኛ ሲመለስ እንዲህ ማለት ነው። የሚሰማ ጆሮ ያለው ሰው ሁሉ፣ ምን የሚል ጆሮ? የሚሰማ ጆሮ ያለው ሰው ሁሉ የእግዚአብሔርን ቃል ይስማ። የማንን ይስማ? የእግዚአብሔርን ቃል ከመስማትም አይሰልች ይላል። የማንን ቃል? የማንን ቃል? የእግዚአብሔር ቃል ሲነገር አትሰልቹ። ዝማሬው አያሰልቻችሁ፣ ቅዳሴው አያሰልቻችሁ፣ ስብከቱ አያሰልችን፣ ጸሎቱ አያሰልችን። እውነት ለመናገር የእግዚአብሔርን ቃል የምንሰለች ከሆነ እኛ ጠፍተናል ማለት፣ በዲያብሎስ ወጥመድ ተሸንፈናል ማለት። ለምን? ሕይወታችን እግዚአብሔር ቃል ስለሆነ፣ መድኃኒታችን እግዚአብሔር ቃል ስለሆነ፣ ምግባችን እግዚአብሔር ቃል ስለሆነ፣ መንገዳችን እግዚአብሔር ቃል ስለሆነ፣ ተስፋችን እግዚአብሔር ቃል ስለሆነ፣ መንግስታችን እግዚአብሔር ቃል ስለሆነ፣ ተስፋችን እግዚአብሔር ቃል ስለሆነ፣ ርስታችን እግዚአብሔር ቃል ስለሆነ፣ ኃይላችን እግዚአብሔር ቃል ስለሆነ፣ ጉልበታችን እግዚአብሔር ቃል ስለሆነ። አባ ጊዮርጊስ ዘጋስጫ ሕፃን ያለ እናት ጡት ያድጋልን ይላል። አንድ ሕፃን ያለ እናት ጡት ማደግ ይችላል? ተናገሩ እስኪ፣ ማደግ ይችላል? ክርስቲያንም ያለ ቃለ እግዚአብሔር ማደግ አይችልም። የእናት ጡት ለሕፃኑ ምግቡ እንደሆነ የክርስቲያን ደግሞ ማን ነው? ተናገሩ፣ ማን ነው? የእግዚአብሔር ቃል። እና ትምህርት ሲሰጥ መሰልቸት አይጠበቅባችሁም። ጸጥ ብላችሁ ተረጋግታችሁ ሕሊናችሁ ሲጀመር፣ ትምህርት ሊጀመር አካባቢ ጸሎት ተደርጓል። በእርግጥ መጸለይ፣ የተማርነው ትምህርት በሕሊናችን እንዲሰፍር፣ በልባችን እንዲጻፍ ትኩረት ሰጥቶ መከታተል ያስፈልጋል። ይህ ጊዜ ዛሬ ነው እንጂ ነገ የኛ ስላልሆነ ማለት ነው። የኛ ጊዜ ዛሬ ስለሆነ፣ የመዳን ቀን ዛሬ ተብሎ እንደተጻፈ በዛሬው ጊዜያችን ተምረን ተቀይረን ተግባራዊ አድርገን ንስሐ ገብተን ለሥጋው ደግሞ በቅተን የእግዚአብሔር መንግሥት መጠባበቅ ስለሚገባን ማለት ነው። እና ይህን እንደ መግቢያ ነው። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ታቦተ እግዚአብሔር ወይም የእግዚአብሔር ታቦት። ሁላችሁም ይህን ቃል ተናገሩ። የእግዚአብሔር፣ በደንብ ተናገሩ። የእግዚአብሔር ታቦት። የማን ታቦት? ታቦትን የሰጠ ማን ነው? ታቦት የተገኘ ከማን ነው? ታቦት የማን በረከት ነው? የእግዚአብሔር በረከት። ይህን ዛሬውን ትምህርት በደንብ መከታተል አለባችሁ። በየጊዜው የሚሰጠው ትምህርት ይጠቅማል። በተለይ ደግሞ ግን ስለ ታቦት ግንዛቤ የሌላቸው ሰዎች፣ እውነትን የማያውቁ፣ አንዳንድ ደግሞ እውነትን ለማወቅ ፍላጎት የሌላቸው ሰዎች በታቦት ዙሪያ የተሳሳተ ሰይጣናዊ አስተምህሮ፣ ሰይጣናዊ አመለካከት፣ ከመጽሐፍ ቅዱስ የወጣ፣ ከእውነት ያፈነገጠ፣ እውነትን መሰረት ያላደረገ፣ እውነት የማይመስል፣ እውነት የሌለው የስህተት ትምህርት ሲሰጡ ታያላችሁ። በተለይ ደግሞ ብዙዎቻችን መጽሐፍ ቅዱስን እንደማናነብ ስለሚያውቁ ታቦት በመጽሐፍ ቅዱስ እንዳልተጻፈ፣ ስለ ታቦት በመጽሐፍ ቅዱስ እንዳልተነገረ፣ ስለ ታቦት በመጽሐፍ ቅዱስ በሰፊው እንዳልተገለጠ አድርገው ሰውን ሲያባብሉት፣ ሲያታልሉት፣ ሲያስቱት፣ ሲጥሉት ይታያልና ስለ ታቦት መጽሐፍ በጣም በሰፊው ነው የሚናገረው። ይህን ቃል የምታገኙት አንደኛ ሳሙኤል ምዕራፍ 4 ቁጥር 3 ላይ ነው። የሚገርመው ቅድም መዘምራኑ ሲናገሩት ነበረ። ምን ነበር ሲሉት የነበር? በወረቡ ላይ ምንድን ነበር ሲሉት የነበር? ታቦተ ሕጉ ለእግዚአብሔር በካህናት ጽርት ወመንፈስ ቅዱስ ክልልት፣ ከዛስ ንጉሥኪ ጽዮን፣ ከዛስ ምን የሆነ ቃል ስለሰማሁ ነው። ንጉሥኪ ጽዮን ኢይትመዋዕ ነው ማለት። እሺ፣ ኢ በቅጽልና በግስ ስትነበብ ትርጉም አላት። እና ንጉሥኪ ጽዮን ይትመዋዕ ካለ ይህ ስህተት ይሆናል፣ ይሸነፋል የሚል ትርጉም ይሆናል። ኢይትመዋዕ ለጸብእ፣ ንጉሥሽ ምን አይልም፣ አይሸነፍም። ወኢየኀድጋ ለሀገር፣ አገርን በበረከት አይተዋትም፣ ይጠብቃታል፣ ይጎበኛታል ማለት ነው። እና ታቦተ ሕጉ ለእግዚአብሔር፣ የእግዚአብሔር የሕጉ ምንድን ነው ያለ? ታቦት። ታቦት ማለት ምን ማለት? በጣም ጥሩ። ታቦት ማለት ምን ማለት ነው? ሁላችሁም ቃል ተናገሩ። ታቦት ማለት ምን ማለት ነው? የግዕዝ ቃል ነው። ቤት አደረ ካለው የግዕዝ ቃል የወጣ ነው። እና ታቦት ማለት ማደሪያ ማለት ነው። የምን ማደሪያ? ኧረ በደንብ ተናገሩ እንጂ እንዴ!
የምን? የቃል። ታቦተ ሕጉ፣ ታቦት ማለት ማደሪያ ነው። ትክክል ናችሁ። ታቦት ማለት ማደሪያ ከሆነ ታቦተ ሕጉ ሲል ምን ማለት ነው? የሕጉ ማደሪያ፣ ሕጉ የተጻፈበት። ለምን ቅድመ አባታችን ሲያስተምሩ ነበር። ታቦት የማን ምሳሌ ስለሚሆን? የእመቤታችን ምሳሌ ስለሚሆን። ታቦት ማለት ምን ማለት ነው ብለናል? ማደሪያ ማለት ነው። የምን ማደሪያ? የሕጉ። ታቦት ማይደረ ጽላት እንደሆነ እመቤታችን ማይደረ ማን ስለሆነች? ማይደረ አምላክ ስለሆነች፣ ማይደረ መለኮት ስለሆነች፣ ማይደረ ቃል ስለሆነች፣ ወላዲተ ቃል ስለሆነች እንዲህ አይነት ትርጉም አለ። እና ታቦተ እግዚአብሔር የእግዚአብሔር ታቦት፣ መጽሐፍ ቅዱስ እንደሚናገረው ታቦት የተገኘ ከእግዚአብሔር ነው። ታቦት በመጀመሪያ ጊዜ ለማን ነበር የተሰጠው? ለማን ነበር የተሰጠው? ተናገሩ። አረ ተናገሩ። ለሙሴ። ሙሴ ግን ያገኘው በደንብ ማስተዋልም ያስፈልጋል ክርስቲያኖች። ሙሴ 40 መዓልትና 40 ሌሊት ምን ካለ በኋላ ነበር ታቦት የተቀበለ? ምን ካለ በኋላ? ከጾመ በኋላ። ጾም የታቦት መገኛ ነው። አያችሁ፣ የጾመ ሰው ያድጋል። የጾመ ሰው ይለወጣል። የጾመ ሰው ይቀየራል። የጾመ ሰው ጸጋን ያገኛል። የጾመ ሰው ከእግዚአብሔር ጋር ይነጋገራል። የጾመ ሰው በረከትን ያገኛል። የጾመ ሰው እግዚአብሔር ከፍ ከፍ ያደርገዋል። ለዛ ነው ቤተክርስቲያናችን ትምህርት በእንተ ጾም ብላ ጾምን አበክራ የምታስተምረው። በጾም የሚገኝ የተለየ ጸጋ፣ የሚጾም ሰው የተለየ ጸጋ ነው። የመንፈስ ቅዱስ ማደሪያ ይሆናል። የንጽህና ማደሪያ ይሆናል። የበረከት ማደሪያ ይሆናል። የተትረፈረፈ ጸጋ ይሰጠዋል። እግዚአብሔር የሚያናግረው፣ እንደ ሙሴ እግዚአብሔር የሚያናግረው፣ እግዚአብሔር የሚያበረታው፣ እግዚአብሔር አይዞ የሚለው፣ እግዚአብሔር ምስጢር የሚገልጥለት ሰው ይሆናል። ምን አይነት ሰው? ምን አይነት ሰው? ካልጾምን እንዲህ አይነት በረከት ያልፈናል። ከእግዚአብሔር ጋር የመነጋገር ጸጋ ይለየናል። በረከት እግዚአብሔር ከኛ ይጠፋል። ረድኤት እግዚአብሔር ከኛ ይጠፋል። ያን ጊዜ ደግሞ ደካሞች እንሆናለን። በቶሎ ለኃጢአት የምንሸነፍ፣ ለፈቃደ ሥጋ የምንሸነፍ፣ ለከንቱ ነገር የምንሸነፍ፣ ዓለማዊነት የሚያሸንፈን፣ ምድራዊነት የሚያሸንፈን፣ ብዙ ነገር የሚያሸንፈን ይሆናል። ሙሴ በመጾሙ በመጸለዩ እግዚአብሔር አነጋገረው፣ ጸጋን ሰጠው። ምን ሰጠው? ምን ሰጠው? ጽላት ሰጠው። ከዛም በኋላ ሙሴ ጽላት ከተቀበለ በኋላ ከተራራው ሲወርድ ግን ያገኘው የገጠመው ነገር በጣም የሚያሳዝን ነበር። እስራኤላውያን ጣዖት ሲያመልኩ አገኛቸው። ጣዖት ሲያመልኩ ነበር ያገኛቸው። ከዛም በኋላ ያው ታሪኩ ሰፊ ስለሆነ ወደ የማልገባው፣ ሙሴ ቢደነግጥ፣ ስሙ ምዕመናን፣ ሙሴ ጽላቱ ተቀብሎ ከተራራው ሲወርድ እስራኤል ጣዖት እያመለኩ አገኛቸው። ከዛ ሙሴ ቢደነግጥ ምኑ ተሰበረ? ምኑ ተሰበረ? አንዳንድ ሰው ጽላት ይሰበራል እንዴ? ድንግጥ ይለዋል። እግዚአብሔር አሰራር አለ። እግዚአብሔር የማይጠቅም ነገር አይሰጥም። ለምሳሌ ዛሬ ከአንዱ ካህን ምን ሊሰበር ይችላል? ከእጁ ወድቆ መስቀል ሊሰበር ይችላል። ጽና ሊሰበር ይችላል። ስለዚህ መስቀሉ አይሰራም ማለት አይደለም። መስቀሉ እውነተኛ አይደለም ማለት አይደለም። ልክ እንደዚህ ግን እግዚአብሔር የሚያስተምረን ነገር ስለነበረ ሙሴ ጽላቱ ተሰበረ፣ አዘነ። ከዛም በኋላ እግዚአብሔር ለሙሴ ምን ቢለው ጥሩ ታስታውሳላችሁ? የቀደመውን አስመስለህ አየህ፣ ጽላት እንደዚህ ነው የመጣው። ሰው በፈቃዱ አይደለም ያመጣው። ዛሬ ጽላት የሚሰራው የሚቀረጸው እግዚአብሔር ባዘዘው መሰረት ነው። እግዚአብሔር ምን ነበር ያለው? አይ ችግር የለውም በቃ እኔ ሌላ ደግሞ እንደገና ከተራራ ውጣና እሰጥሃለሁ አይደለም ያለው። የቀደመውን አስመስለህ ስራ። ምሳሌውን አሳይቶታል። ምሳሌውን አስተምሮታል። ምሳሌውን ገልጦለታል። ታቦት ማለት ምን ማለት እንደሆነ፣ ምን እንደሚመስል የቀደመውን ቀር ከመቀደም የቀደመውን አስመስለህ ስራና ሕጉን እኔ እጽፍልሃለሁ። ቅድም አስመስሎ ሰራ፣ ሕጉን በአምላካዊ ጥበብ ትጽፍልኝ። ደስ አይልም? እልል ብላችሁ እግዚአብሔርን አመስግኑ በእውነት። እና ከዚህ ተያይዞ እግዚአብሔር እስራኤላውያን ከግብፅ ከወጡ በኋላ ጸልየው ሊጠቀሙባት፣ ሰውተው ሊከብሩባት ታቦትን ጽላት ሰጣቸው። ቄስ እያል እስከ ዘመነ መሳፍንት ደረሰ። እግዚአብሔር ለሙሴ የሰጠው ታቦት፣ የሰጣት ታቦት የሚገርማችሁ በርካታ ገቢረ ተአምራትን አድርጋለች። እግዚአብሔር ለሙሴ የሰጠው ጽላት የተለያዩ ተአምራትን ሰርታለች። የተለያዩ ድንቆችን ሰርታለች። ይህን የምነግራችሁ በሌላ ታሪክ የተጻፈ ነገር አይደለም። መጽሐፍ ቅዱስ ላይ ያለው ነው የምነግራችሁ። መጽሐፍ ቅዱስ ላይ ያለው ነው የምነግራችሁ። ታቦት አይሰራም ብላችሁ አትስነፉ፣ አትድከሙ፣ አትደንግጡ። ሰርታለች። መጽሐፍ ቅዱስ እንዲህ ይላል፣ በታቦት የተደረገ ተአምር አለ፣ ኃይል አለ። መጽሐፍ አንብ፣ ገልጬ ላሳይ፣ እጸልይ ማለት አለባችሁ። መጽሐፍ ቅዱስ ካነበባችሁ ሲጀመር እንዲህ የሚጠይቃችሁ ደፍሮ የሚጠይቃችሁ አለመንበባችን ስለሚያውቁ፣ አለመዘጋጀታችን ስለሚያውቁ፣ ክፍተታችን ስለሚያውቁ እንጂ እግዚአብሔር ለሙሴ የሰጠው ጽላት ያደረገች በርካታ ተአምራት አሉ። ከእነዚህ ጥቂቶች እናያለን። የመጀመሪያው እች ታቦት ባሕረ ኢያሪኮን ከፍላለች። ማን ከፍላለች? ባሕረ ኢያሪኮን ሳይሆን ባሕረ ዮርዳኖስን። ማንን? ማንን? የዮርዳኖስን ባሕር ከፍላለች። መጽሐፈ ኢያሱ ምዕራፍ 3 ተመልከቱ። መጽሐፈ ኢያሱ ምዕራፍ 3 ዮርዳኖስ እጅግ ሞልቶ ነበር ይላል። ማን ሞልቶ ነበር? ዮርዳኖስ ሞልቶ ነበር። ታቦት ተሸካሚዎቹም ወደ ዮርዳኖስ ሲደርሱ የታቦት ተሸካሚዎቹ ካህናት እግሮች በውሃው ዳር ሲጠልቁ ከላይ መልቶ የነበረው ከላይ ሲወርድ የነበረው ውሃ ቆመ ይላል። ክብርና ምስጋና ለእግዚአብሔር ይሁን። ጽላተ ሙሴ ባህር ከፍላለች፣ ባህር ከፍላለች። የእግዚአብሔር ኃይል የሌለው ነገር ደግሞ ባህር ሊያቆም አይችልም። ባህር ሊከፍል አይችልም። የእግዚአብሔር ኃይል ያለባት የሕጉ ማደሪያ፣ እግዚአብሔር የቀደሳት፣ እግዚአብሔር ያከበራት፣ እግዚአብሔር ልዕልናውን የገለጠባት ስለሆነች ዛሬ ጽዮን እያልን የምናከብራት ታቦተ ሙሴ ጽላተ ሙሴ ምን ከፍላለች? ባሕረ ዮርዳኖስ ነው። ይህ ብቻ ማለት መጽሐፈ ኢያሱ ምዕራፍ 3 ምዕራፍ 6 እንደተጻፈው ቅጽረ ኢያሪኮን ማፍረሳለች። ስለዚህ በታቦት ይሄ ባሕረ ኃጢአት ይከፈላል። ጥቅመ ኃጢአት ይደረመሳል፣ ይፈርሳል። ከታቦት በረከት ይገኛል። በታቦት በረከት ይሰጣል። አይተናል። አባቶቻችን ታቦትን ይዘው ባሕረ ዮርዳኖስ ሲሻገሩ፣ አባቶቻችን ታቦት ተሸክመው ቅጽረ ኢያሪኮን ሲያፈርሱ፣ እንደ አባቶቻችን እኛም ታቦትን ይዘን በታቦት አምነን በታቦቱ እየተማጸን የኃጢአትን ባሕር እንሻገራለን። የኃጢአትን ባሕር እናልፈዋለን። የኃጢአትን ግንብ እናፈርሳለን። የዓመፃን ግንብ እናፈርሰዋለን። በማን ኃይል? ተናገሩ። በማን ኃይል? በታቦቱ ኃይል። ይሄ ሁለተኛው ነው። ሶስተኛው የዕለቱ ታሪክ የሚገኝበት በዳጎን ላይ የሰራችው ገቢረ ተአምር ነው። ታሪኩ አንደኛ ሳሙኤል ምዕራፍ 4 ላይ ተጽፎ እንደምናገኘው ወበእማንቱ፣ የዛሬው የዕለቱ ታሪክ ማለት ነው። ወበእማንቱ መዋዕል ወበእማንቱ ኮና ወበእማንቱ መዋዕል ወእምዝ ኮነ በእማንቱ መዋዕል ወእምዝ ኮነ በእማንቱ መዋዕል ተጋብኡ ኢሎፍሊ ላዕለ እስራኤል ከመ ይትቃተልዎሙ ወወፁ እስራኤል ከመ ይትቃተልዎሙ። ምን ማለት ነው? በዚያን ሰዓት ኢሎፍላውያን ከእስራኤል ጋር ሊዋጉ፣ ታሪኩ ጀምር የዛሬው ታሪክ። በዛን ሰዓት ኢሎፍላውያን ከእስራኤላውያን ጋር ለመዋጋት ዘመቱ ይላል። እነማን? እነማን? ኢሎፍላውያን ከማን ጋር ለመዋጋት? ከእስራኤላውያን ጋር ለመዋጋት ዘመቱ ይላል። የእስራኤላውያን የጦር ሰፈር አቤኔዘር ይባል ነበር። በዛ እስራኤል ሰፈሩ። የአሜሪካውያን የኢሎፍላውያን የጦር ሰፈር ደግሞ አፌቅ ይባል ነበር። መጽሐፉ ላይ ተጽፏል። በዛ ሆነው እያንዳንዳቸው ጦራቸውን አሰልፈው ለመዋጋት ተዘጋጅተው ውጊያ ጀመሩ። ለምንድን ነው የሆነ? የመዋጋታቸው ምክንያት ምንድን ነው? መንስኤው ምንድን ነው? ምክንያቱ ምንድን ነው ስንል ደግሞ ለዚህ ሁሉ ምክንያት ዛሬ ታቦተ ጽዮንን መማረክ፣ ለዚህ ሁሉ ምክንያት የአገልጋዮቹ ኃጢአት ነበር። የማን ኃጢአት? አገልጋዮች እነማን ናቸው? አፍኒንና ፊናስ። የማን ልጆች ናቸው እነሱ? የሊቀ ካህናት ኤሊ፣ ሊቀ ካህናት ኤሊ የሚባል ሊቀ ካህናት ነበረ። ክህነትን ከሙስና ጋር አስተባብሮ የያዘ በእስራኤል ላይ 40 ዓመት ለ40 ዓመት ፈራጅ ሆኖ የተቀመጠ ነበርና ወደቂቁሰ ለኤሊ እኩያን እሙንቱ ወኢያአምርዎ ለእግዚአብሔር ወኢሕገ ካህን ይላል በመጽሐፍ ሳሙኤል ምዕራፍ 2 ላይ። የኤሊ ልጆች ምናምንቴዎች ነበሩ ይላል። የማን ልጆች? የማን ልጆች? የኤሊ ልጆች ምናምንቴዎች ነበሩ ወይም ክፉዎች ነበሩ። ወኢያአምርዎ ለእግዚአብሔር፣ አራት ኃጢአት ሰርተው ነበር በቀላሉ። እነዚህ ካህናት፣ እነዚህ አገልጋዮች፣ እነዚህ የኤሊ ልጆች፣ እነዚህ እግዚአብሔር ያከበራቸው፣ እግዚአብሔርን ያላወቁ፣ እግዚአብሔር የወደዳቸው፣ እግዚአብሔርን የጠሉ፣ ከእግዚአብሔር ጋር የተጋጩ ሰዎች አራት ኃጢአቶች የኃጢአት አይነቶችን ሰሩ። አንደኛው ሙሴና አሮን በደብተራ ኦሪት የሰሩት በቀዳማይ በመጀመሪያው ሰዓተ ሌሊት በርቶ በመጀመሪያው ሰዓተ መዓልት የሚጠፋ ፋና ነበር። ምን ያደርጋል አሉ። ምን ያደርጋል? ሌሎች አሉ። መብራቱ ምን ያደርጋል የሚሉ፣ ጧፉ ምን ያደርጋል? ሻማው ምን ያደርጋል? ስንክሳሩ ምን ያደርጋል? ዝማሬው ምን ያደርጋል? ሰዓታቱ ምን ያደርጋል? ቅዳሴው ምን ያደርጋል? እነዚህ የልጆች ናቸው። እነዚህ የምናምንቴዎች ዘሮች ናቸው። እግዚአብሔር የማያውቁ ሰዎች እንዲህ ነው የሚሉት። ጸሎት ምን ያደርጋል? መተኛት ነው። ማስቀደስ ምን ያደርጋል? እግዚአብሔር አንድ ጊዜ ምሮኛል። በእውነት ከእንደዚህ አይነት ከንቱ ሀሳብ እግዚአብሔር ይጠብቀን። የኤሊ ልጆች እንደዚህ ነበሩ። እኩያን እኩያን ምናምንቴዎች ነው የሚገልጻቸው መጽሐፍ ቅዱስ። የኤሊ ልጆች ምናምንቴዎች ነበሩ። እግዚአብሔር ያከበራቸው ነው። ክብራቸውን የጣሉ፣ ክብራቸው የጣልን ብዙዎች ነን። ክብራችን ያላወቀን፣ በረከታችን ያጣን፣ በኃጢአታችን የከፋን፣ እግዚአብሔርን የማናውቅ፣ እግዚአብሔርን የምናስቀይም፣ እግዚአብሔርን ስናውቀው እንደ አምላክነቱ የማናከብረው፣ ክርስቶስ ስናውቀው እንደ አምላክነቱ ከፍ ከፍ የማናደርገው ካለን መመለስ ያስፈልጋል። ይህ ልጆች እንዲህ አይደሉም፣ እግዚአብሔርን የሚያውቁ። ነቢዩ ኤርምያስ በትንቢቱ ምዕራፍ 5 ቁጥር 4 ላይ የእግዚአብሔርን መንገድና የአምላካቸውን ሕግ አላወቁምና እነዚህ በእውነት ድሆችና ሰነፎች ናቸው ይላል። የእግዚአብሔርን ሕግና የእግዚአብሔርን መንገድና የማንን ሕግ ነው ያለ? የአምላካቸውን ሕግ አላወቁምና እነዚህ ሰዎች በእውነት ምንድን ናቸው አለ? ሰነፎችና ድሆች ናቸው። አያችሁ፣ ድሃ ማለት እግዚአብሔርን አለማወቅ፣ ስንፍና ማለት እግዚአብሔርን አለማወቅ፣ ድንቁርና ማለት እግዚአብሔርን አለማወቅ፣ እግዚአብሔርን አለማወቅ። እና ክፉ ስለሆኑ የኤሊ ልጆች ይህን አደረጉ። ምን አደረጉ? ምን ያደርጋል መብራት ብሎ አጠፉት። መብራቱ ባጠፉት ቁጥር ደግሞ የራሳቸው ሕይወት መጥፋት ጀመረ። እኛ መብራቱን ስናበራው እኮ ሻማን ስናበራው እግዚአብሔርን ጨልሟል ብለን ነው እንዴ? ብለን ነው? እግዚአብሔር ብርሃን አጥቶ ነው? ራሱ ብርሃን አይደል? ጨለማ የማይወስነው፣ ጨለማ የማይገዳደረው ብርሃን እኮ እኛ ልንከብርበት ነው፣ እኛ ልንጸድቅበት ነው፣ ብርሃንነቱንም ልንመሰክርበት ነው። አንደኛው ይሄ ነው። ሁለተኛው ሕገ ካህን ይላል። የካህናትን ሕግም ማፍረስ ጀመሩ። በመስዋዕቱ ዙሪያ የነበረውን ስርዓት፣ መስዋዕት እንዴት እንደሚሰዋ የራሱ ስርዓት ነበረው። ያን ማፋለስ ጀመሩ። ሁለተኛው ይሄ ነው። ሶስተኛው በጣም ደግሞ የሚያስጸይፈው ሴቶችን ማስነወር ጀመሩ። እግዚአብሔር የሚያስቆጣ ስራ ነው። ሶስተኛው ይሄ ነው። አራተኛው ይሄን የሰማ አባታቸው ሊቀ ካህናቱ ኤሊ ተው እንብክሙ ደቂቅየ፣ እንብክሙ ደቂቅየ፣ ልጆቼ ጥሩ አላደረጋችሁ። ኧረ እባካችሁ ረፉ፣ ኧረ ጥሩ አይደለም። እኔንም አታስነውሩኝ፣ እኔንም አታዋርዱኝ፣ እኔንም አታሰድቡኝ። በእስራኤል ላይ ገንኜ ተፈርቼ እግዚአብሔር እያገለገልኩ የምኖር እባካችሁ ከእግዚአብሔር ጋር አታጣሉኝ። እንዲያውም አንድ የሚገርም ቃል ተናግሯል ኤሊ፣ በደንብ ስሙ። ሰው ከሰው ጋር ቢጣላ ማን ያስታርቀዋል? ሰው ከሰው ጋር አሁን ቢጣላ ማን ያስታርቀዋል? ሰው ያስታርቀዋል። ማንን ጠርቶ? እግዚአብሔርን ስም ጠርቶ። ሰው ከእግዚአብሔር ጋር ቢጣላ የማንን ስም ጠርተን እናስታርቀዋለን? አለ። ኧረ እባካችሁ ተው ቢላቸው መጽሐፍ እንዲህ ይላል፣ እነርሱ ግን፣ እነማን? እነርሱ ግን እግዚአብሔር ሊገድላቸው ፈልጓልና የአባታቸውን ቃል አልሰሙም ይላል። እየሰማችሁ ነው። እነርሱ ግን እግዚአብሔር ሊያጠፋቸው፣ ሊደመስሳቸው፣ ሊቀስፋቸው ፈልጓልና የማን ቃል አልሰሙም? የማን ቃል አልሰሙም? ሰው መጥፋት ሲፈልግ የአባቱን ቃል የማይሰማ ይሆናል። አባቱን ይሳደባል፣ እናቱን ይራገማል። ለአባቱ የማይታዘዝ ለእናቱ የማይታዘዝ ይሆናል። አባቱን የማያከብር እናቱን የማያከብር ይሆናል። ያን ጊዜ እግዚአብሔር በረከት ይለየዋል። ለምን? እናቱን የማያከብር አባቱን የማያከብር ልጅ እግዚአብሔር ሊያከብር በፍጹም አይችልም። በፍጹም አይችልም። ከዛም በኋላ እግዚአብሔር ለኤሊ እንደዚህ አለው፣ ከእኔ ይልቅ ልጆችን አክብረሃል። ከማን ይልቅ? ምን ማድረግ ነበረበት ኤሊ? አሁን እግዚአብሔር ኤሊን እንደዚህ ይሎታል። እስቲ አንድ ጥያቄ ልጠይቃችሁ። ልጆቹ ኃጢአት ሰርተዋል። እርሱ ሊቀ ካህናት ነው። እግዚአብሔር ደግሞ ኤሊን እንዲህ ሲል ወቅቶታል። ከእኔ ይልቅ ልጆችን አክብረሃል ብሎታል። ኤሊ ምን ማድረግ ነበረበት? በእውነት ይህን የሚነግረኝ ሰው ካለ ምን ማድረግ ነበረበት? ልጆችን ቢያንስ ምን ማድረግ ነበረበት? መሻር ነበረበት። ከአገልጋይነታቸው ማውጣት ነበረበት፣ ማባረር ነበረበት። ከእኔ ይልቅ ልጆችን አክብረሃል፣ ያከበሩኝ ይከብራሉ፣ የናቁኝ ይናቃሉና እውነት እልሃለሁ ሁለቱም በአንድ ይሞታሉ ነው። ኃጢአት ሲበዛ መጥፎ ለሞት ይዳርጋል። ለዛ ነው ቤተክርስቲያናችን እንዲሁ ኃጢአት እንኳን ብትሰሩ ወዲያው ንስሐ ግቡ የምትለው። የኃጢአት ደመወዝ ምን ስለሆነ ነው? ምን ስለሆነ ነው? ኃጢአት ሰርቶ ጽድቅ አይገኝም። በኃጢአት እየኖሩ በጽድቅ መኖር አይቻልም። የኃጢአት ጽድቅ የለውም። የኃጢአት ቅድስና የለውም። የኃጢአት ርስት የለውም። ምን ይላል አባ ጊዮርጊስ ዘጋስጫ? ለእውነተኛ ምስክር ሐሰተኛ ምስክር፣ ለሐሰተኛ ምስክር እውነተኛ ምስክር አይስማማውም፣ ለሌባ ብርሃን አይስማማውም፣ ለዝሙተኛ ንጽሕና አይስማማውም ይላል። እና የጽድቅ ቅድስና የለም። የጽድቅ ቅድስና የለም። በዚህ ምክንያት ልጆች የእርግማን ነገር እንዳደረጉ አውቀህ ስላልገሰጽካቸው በቤትህ መቅሰፍትን አመጣለሁ ብሎ ነግሮት ነበር። ይሄ ምክንያት ነው ለኢሎፍላውያንና ለእስራኤላውያን መዋጋት ምክንያቱ ይሄ ነው። እግዚአብሔር የሚሰራው ስራ ስላለ። ከዛም በኋላ ኢሎፍላውያን በእስራኤላውያን ላይ ዘመቱ። በአንድ ቀን፣ በአንድ ቀን፣ ከቃሉ ጋር ናችሁ? እየሰማችሁ ነው። በስንት ቀን? በአንድ ቀን 4000 እስራኤላውያን በጦር ሞቱ። በአንድ ቀን። ወገብኡ እስራኤል ወገብኡ ሕዝብ ውስተ ትዕይንት፣ እስራኤላውያን ስለተሸነፉ 4000 ሰዎች ከመካከላቸው ስለተገደሉ ወደ ሰፈር ገብተው ወይቤሉ ሊቃውንተ እስራኤል በይነ ምንት አውደቀነ እግዚአብሔር ዮም ቅድመ ኢሎፍሊ። ዛሬ ዛሬ እግዚአብሔር አሉ ኢሎፍላውያን፣ እስራኤል፣ ዛሬ እግዚአብሔር በኢሎፍላውያን፣ እግዚአብሔርን በማያውቁ ሰዎች፣ እግዚአብሔርን በማያውቁ ሰዎች፣ እግዚአብሔርን በማያውቁ ሰዎች እጅ አሳልፎ የሰጠን፣ እንድንገደል ያደረገን፣ እንድንወጋ ያደረገን፣ በኢሎፍላውያን የጣለን ስለምንድን ነው ብለው ራሳቸውን ጠየቁ። ይህም ጥሩ ነገር ነው። ስለምንድን ነው ብለው ጠየቁና ከብዙ ጥያቄ በኋላ አንድ ሀሳብ አመጡ። አይ የተሸነፍነው ትክክል ነው፣ ታቦተ እግዚአብሔር ታቦተ ጽዮን ስለሌለች ነው። ማን ስለሌለች ነው? ታቦተ ጽዮን ስለሌለች ነው። ግን ምክንያቱ ሌላ ነበር። ይሄ የእነሱ ምክንያት ነው። የእግዚአብሔር ሀሳብ ግን ሌላ ነበር። ይሄ የእነሱ ሀሳብ ነው። የእግዚአብሔር እቅድ ግን ሌላ ነበር። የእነሱ እቅድ ግን እንዲህ ነበር። የተሸነፍነው ታቦተ እግዚአብሔር ከኛ ጋር ስለሌለች ነውና ወደ ሴሎ እንላክና ታቦቷ ወዳለችበት ካህናቱ ይዘዋት ይምጡ ሆነ። የእግዚአብሔርን እቅድ እዩ። ኃጢአት የሰሩ እነማን ናቸው ብለናል? እነማን ናቸው ብለናል? የኤሊ ልጆች ማንና ማን? አፍኒንና ፊናስ ነበሩ። እና እግዚአብሔር እነሱን መቅሰፍ ስለሚፈልግ ከዛም በኋላ ህዝቡ ላኩ፣ ወደ ሴሎ ላኩ። ታቦቱ ወዳለችበት ቦታ ተላከ። ሰዎች ተላኩ። ሂደው የእግዚአብሔር ንንሣእ ታቦተ እግዚአብሔር እምሴሎ አምላክነ ትሑር በቅድሜነ ወታድኅነነ እምእዴሆሙ ለጸርነ ነበረ። ሄደው የእግዚአብሔርን ታቦት ይዘው ወደ ጦሩ ሰፈር መጡ። ወክልኤሆሙ ደቂቀ ኤሊ አፍኒን ወፊንሐስ ከታቦቱ ጋር እነማን መጡ? እነማን መጡ? ቁም ነገሩ እዚህ ነው። ቁም ነገሩ እዚህ ላይ ነው። የተሸነፉት አሁን ስለማይዋጉ፣ ጦርነት ስለማይችሉ፣ ስለበዙ አይደለም። እንዲሸነፉ ያደረጋቸው የአፍኒንና የፊናስ ኃጢአት። ታቦተ እግዚአብሔር ደግሞ እንድትመጣ የተደረገው እነማን እንዲቀሰፉ ስለተፈለገ ነው? አፍኒንና ፊናስ። እግዚአብሔር ሰውን የማጥፋት እንትን እቅድ ኖሮበት ሳይሆን ኃጢአታቸው ስለበዛ፣ የማይመለሱ ስለሆኑ፣ ቤተ መቅደሱን ደብተራ ኦሪትን ስላረከሱ፣ በሕጉ ስላልኖሩ፣ እግዚአብሔርን የማያውቁ ስለሆኑ። ከዛ ታቦተ ጽዮን መጣች። ወሶበ በጽሐት ታቦተ እግዚአብሔር ውስተ ትዕይንት ወውዑ ኩሉ እስራኤል በቃል ዐቢይ፣ እስራኤል እልል አሉ። ወደንገጸት ምድር፣ ምድሪቱም አስተጋባች፣ አመሰገኑ። በዚህን ጊዜ ኢሎፍላውያን ምን ተገኘ? ያሸነፍን እኛ፣ ድሉ የኛ፣ የረታን እኛ፣ የተሸነፉ እስራኤላውያን ምን ተገኘ ሲሉ የእግዚአብሔር ታቦት መጣ። Okay፣ የእግዚአብሔር ታቦት እንደመጣች ስለመጣች ነው። አይ የእግዚአብሔር ታቦት ከመጣች እንኳን ልንሸነፍ እንችላለን አሉ። አሕዛብም እኮ የእግዚአብሔር አሸናፊነት ያውቃሉ፣ አይተዋል። ያች ታቦት ባሕረ ዮርዳኖስ ስትከፍል አይተዋል። ያች ታቦት ቅጥረ ኢያሪኮን ስታፈርስ አይተዋል። ያች ታቦት እስራኤልን ስትጠብቃቸው አይተዋል። ስለዚህ ምን አሉ? አይ ልንሸነፍ እንችላለን፣ ማን ሊያድነን ይችላል? ከዚህ አስቀድሞ እንዲህ አይነት ነገር ሆኖ አያውቅም አሉ። ከዛ እየሆነ እያለ ታቦቱ ከመጣ በኋላም ጦርነቱ ቀጥሎ ተካሄደ። የሚገርመው ነገር ቅድም ስንት ሰዎች ሞቱ ብለናል? ቅድም ስንት ሰዎች ሞቱ ብለናል? ስንት ሰዎች ተናገሩ? 4000 ነበር አይደል?
በድጋሚ ግን 30,000 እግረኛ ከእስራኤል ሞተ። አብይ።